ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ህዳር 13 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ክፍለ ጦሮች የተናበበ ጥቃት፣ የአገዛዙ አፈና እርምጃና የመብት ተሟጋቹ ድርጅት የወሎ ግንባር ደፈጣ፣ ቢሮክራሲውና ፓስፖርት፣ የድርጅቶቹ ጥሪ በወልቃይት ጉዳይ፣ ህወሓት ትጥቅ አይፈታ መባል፣ ህገወጥ መድኃኒት፣ ኤርትራና ሱዳን፣ ውሳኔውን ወደ ጎን ያደረገው የኔታንያሁ ግብዣ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የአማራ ፋኖ በጎጃም ዛሬም በተለያዩ ግንባሮች በጠላት ላይ የወሰደውን ወታደራዊ እርምጃ ተከትሎ ድል መቀዳጀቱን ገልጿል። የአብይ አገዛዝ ስልጣን አስጠባቂ ጦር በበቀል 3 አርሶ አደሮችን ሲረሽን ፋኖ በአንድ ግንባር ብቻ ከ120 በላይ የአብይ አገዛዝ ስልጣን አስጠባቂውን ጦር ሙትና ቁስለኛ ሲያደርግ ይኸው ጦር በበቀል 3 አርሶ አደሮችን መረሸኑን አስታውቋል። የአማራ ፋኖ በጎጃም ሶስተኛው ክፍለ ጦር የሆነው የጎጃም አገው ምድር ክፍለ ጦር፣ ሁለተኛ የሆነው ተፈራ ዳምጤ ክፍለ ጦር፣ የአምስተኛው የራስ ቢትወደድ መንገሻ ክፍለ ጦር ስር የሚገኙ የተለያዩ ብርጌዶች በየግንባሩ ከፍተኛ ድል መቀዳጀታቸውን አስታውቋል። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ በዝርዝር የውጊያ ውሎችንና የአገዛዙ ስልጣን አስጠባቂ ጦር የበቀል እርምጃን በተመለከተ ማብራሪያ ሰጥቷል።
አመሰግናለሁ። ዛሬ እንግዲህ በህዳር 13 ቀን የተደረጉ አውደ ውጊያዎች አሉ። የመጀመሪያው የሚሆነው የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር ያደረገው አውደ ውጊያ ነው። ሶስተኛ ወይም ጎጃም አገው ምድር ክፍለ ጦር ከሰሞኑ ትልልቅ ውጊያዎችን አድርጓል። በተለይ እንጅባራ ላይ ወይም ኮሶበር ላይ፣ ዳንግላ እና ቲሊሊ፣ በተመሳሳይ አዲስ ቅዳምና ሌሎች ቦታዎች ላይ ረቡዕ ገበያ የሚባሉ ቦታዎች ላይ ውጊያ ሲያደርግ መቆየቱን ስንገልጽ ነበረ። በርካታ የጠላት ኃይል መደምሰስ ተችሏል። ቀደም ብለንም እንደገለጽነው በዕለቱ በርካታ መሳሪያዎችን መማረኩን ገልጸን ነበር። ዛሬም ተጨማሪ ወደ ውጊያ ያደረገው ይኸው የሶስተኛ ወይም የጎጃም አገው ክፍለ ጦር አካል የሆነው አስር አለቃ ኤፍሬም አጥናፉ ብርጌድ፣ ቢትወደድ መንገሻ ጀንበሬ ብርጌድ እና ዘንገና ብርጌድ በጋራ በመሆን ዛሬ ጠላት ከተለያዩ አካባቢዎች ተሰባስቦ ወደ ፋግታ የምትባል ከተማ ለመንቀሳቀስ ሙከራ አድርጎ ነበር። ነገር ግን ጀግኖቹ የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር ልጆች በጋራ በመሆን ጠላትን ፋግታ ሳይደርስ ዋዝ የሚባል ቦታ ላይ ሲደበድቡት ውለዋል። እንግዲህ ዋዝ ላይ ክፉኛ ሲመታ ተመልሶ እየሄደ ባለበት ሰዓት ይህ አፈሳ የሚባለው አካባቢ ላይ በተለይ በልዩ መልኩ የተመታ እንግዲህ ቁጥሩን እስካሁን ባናቀውም እጅግ በርካታ ጠላት ተደምስሷል። የሚገርመው ነገር ያው ከዚህ በፊትም ሁሌም እንደሚያደርጉት ዛሬ ሲቀብሩት የነበረ የመከላከያ ሰራዊት ብቻ የሆነውን ነው። አድማ ብተና ሙሉ ጥለውት ነው የሄዱት። ምክንያቱም አድማ ብተናውን ጥለውት የሄዱበት ምክንያት የራሳቸው ምክንያት አለ። አንደኛው የኛ ወገን አይደለም ብለው ስለሚያምኑ ለጊዜው መጠቀሚያ እንደ መሳሪያ የሚጠቀሙበት አይነት እንጂ የነሱ ወገን እንዳልሆነ ጥንቅቅ አድርጎ ስለሚያውቁ ያንን በዚያ ልክም ስለሚገነዘቡና ስለሚረዱ ነው። ሌላኛው ትናንትና እንደገለጽ ነው በተለይ ማንኩሳ የምትባል ከተማ ላይ ትናንት አድማ ብተናና መከላከያ እርስ በርሱ ገጥሞ ከአድማ ብተና 3 ሙቶ ነበረ። ነገር ግን በርካታ አድማ ብተና ሙሉ በሙሉ ሊባል በሚችል ደረጃ ጥሎ ወጥቷል አካባቢውን። በርካታ የመከላከያ ሰራዊት በተለይ በቦምብ ከ5 በላይ ቦምብ ተፈቶ ተጥሎበት የመከላከያ ሰራዊት ስለተመታ ትናንትና እኛን የገደለን አድማ ብተና ዛሬ እሱን አንቀብርም በማለት ነው ሬሳውን እንኳን ሳይቀብሩት የሄዱት። አሁን የአካባቢው ማህበረሰብ ነው እንግዲህ ይሄ ዋዝና አፈሳ የሚባለው አካባቢ ያለው ማህበረሰብ ወጥቶ እየቀበረ ይገኛል ማለት ነው። ሌላው ዛሬ በህዳር 13 ቀን የአምስተኛ ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር አካል የሆነው አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ ጠላት ከማንኩሳ ከፍኖተ ሰላም እና ከብር ሸለቆ አሰባስቦ ወደ ክሊኒክ የምትባል ቦታ እንቅስቃሴ አድርጎ ነበር። በክሊኒክ ላይ ወይም እርግብ ላይ ጠላት ክፉኛ ሲመታ ውሏል። እንግዲህ ይሄ አረንዛው ዳሞት ብርጌድ በተለይ አምስተኛ ክፍለ ጦር ላይ በሚደረጉ አውደ ውጊያዎች ብዙ ጊዜ የሚሳተፍ ጀግና ተዋጊ ያለበት ብርጌዳችን ነው። ዛሬም አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ ጠላትን እርግብ ላይ ወይም ክሊኒክ ላይ ቀጥቅጦ መልሶ ሰዶታል ማለት ነው። ከዚህ የተመታው ጠላት በየመጣበት ቦታ ተመልሶ ገብቷል። አሁን አካባቢው ነጻ ማድረግ ተችሏል ማለት ነው። ሌላው አሁንም ይሄው የአምስተኛ ክፍለ ጦሩ አረንዛው ዳሞት ብርጌድ ወይም ፍኖተ ሰላምና አካባቢው በተለይ ማንኩሳ ሻለቃ ወይም ሚተው ሻለቃ ዛሬም ማንኩሳ ከተማን በመግባት ጠላትን በመረፍረፍ በርካታ የጠላት ኃይልን በመደምሰስ ጠላት አካባቢው ለቆ እንዲወጣ አድርጓል። ስለዚህ አሁን ላይ ማንኩሳን ሙሉ በሙሉ በፋኖ እጅ ማስገባት ችለዋል ማለት ነው። እንግዲህ ይሄ ቀጠና በነገራችን ላይ አምስተኛ ክፍለ ጦር ብዙ ጊዜ ውጊያ ያደርጋል። ቀጠናዎችንም ነጻ የማድረግ እድሉ ሰፊ ነውና ዛሬም ይሄው አረንዛው ዳሞት ብርጌድ ማንኩሳ ወይም ቢተው ሻለቃ ማንኩሳ ከተማን ነጻ ማድረግ ተችሏል ማለት ነው። ሌላኛው የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው የጎንጂ ቆለላው ንስር ብርጌድ ሶስተኛ ሻለቃ ጠላት ከጎንጂ ከተማ ትናንትና ተመቶ ነበር። ትናንት እንደገለጽነው ስብሰባ ሰበስባለሁ ብሎ የተንቀሳቀሰ ባለበት ሰዓት ነው ይቺ ሶስተኛ ሻለቃ ገብታ የመታቸው የነበረ። ዛሬ ሌሊት ላይ ተንቀሳቅሶ ወደ ዴጋንሳ ለመንቀሳቀስ ሙከራ አድርጎ ነበረ። ዴጋንሳም እየሄደ ያለ መንገድ ላይ ተይዞ በደፈጣ ክፉኛ ተመቷል። ነገር ግን ወደ ቦታው ካቀናና ከሄደ በኋላ አንድን የፋኖ አመራር ቤት አቃጥሎ ተመልሷል። እንግዲህ የጠላት ሁሌም እንደሚያደርገው ይሄ አዲሱ አይደለም። ሲፈልግ ያወድማል፣ ሲፈልግ ይዘርፋል፣ ሲፈልግ ይገላል፣ ሲፈልግ ያስራል፣ ሲፈልግ ይወክባል። ብዙ ስራ ነው የሚሰራና ዛሬም አንድ አመራር ቤት አቃጥሏል ማለት ነው። በሌላ በኩል እንግዲህ ከሰሞኑ ወደ የቦቀላ ጠላት በአራት አቅጣጫ አቅንቶ እንደነበረ ገልጸን ነበረ። እንግዲህ ከሰሞኑ የቦቀላ ላይ ክፉኛ ሲመታ የሰባተኛ ክፍለ ጦር ጠላትን የእግር እሳት በመሆን ረፍርፎ ሲመልሰው ከየቦቀላ ከተማ የቦቀላ ከተማ ላይ የሚገኙ ባንኮችን በተለይ ለጥበቃ የሚውሉ መሳሪያዎችን ይዞባቸው ተመልሷል። እንግዲህ ከጸደይ ባንክ 3 የጥበቃ መሳሪያ፣ ከቡና ባንክ 2 የጥበቃ መሳሪያ፣ ከንግድ ባንክ 2 የጥበቃ መሳሪያ እና ከየቦቀላ ሁለተኛ ደረጃ ትምህርት ቤት ለጥበቃነት ሲያገለግል የነበረን አንድ መሳሪያ በጥቅሉ 8 የጦር መሳሪያ የአብይ አህመድ ዘራፊ ቡድን ይዞ ተመልሷል ማለት ነው። እንግዲህ እሱን ከመጣ በኋላ ከፋኖ ማርከነው ነው ብሎ ፕሮፓጋንዳ ለመዝራት እየሞከረ ይገኛል። እንግዲህ ፋኖ ባለባቸው ቀጠናዎች የትምህርት ቤትም ይሁን የንግድ ተቋማት፣ ሌሎችም ማንኛውም ተቋም የነበረውን ንብረት እንዳለ ይዞ እየተገለገለ ይገኛል። ተጨማሪ ጥበቃዎችን አጠናክረን ነው የምንገኘው። ነገር ግን አንድም ቀን እኛ በጥበቃነት ተለይተን የማናውቀውን ትምህርት ቤት ይሄ ጠላት ባንኮች እንዲዘረፉ፣ ትምህርት ቤቱ እንዲዘረፍ፣ ሌሎች ነገሮችም እንዲዘረፉ ለሌባ አጋልጦ ለመስጠት በሚል ታስበው ያለውን የጥበቃ መሳሪያዎች ዘርፎ ተመልሷል ማለት ነው። ነገር ግን አሁን ፋኖ ከገባ በኋላ ተጨማሪ ጥበቃ ተመድቦ ባንኮችም ትምህርት ቤቱም ሌሎች ተቋማትም ጥበቃ ላይ ይገኛሉ። በተለየ መልኩ ድጋፍና ክትትል እየተደረገ ይገኛል ማለት ነው። በሌላ በኩል እንግዲህ ከሰሞኑ አንዳንድ ቦታዎች ላይ በርከት ያሉ ቦታዎች ላይ በተለይ ወደ ሉማሚ አንበር አካባቢ ብንሄድ ይህ ጠላት የፋኖ ልብስ አይነት ልብስ እያለበሰ አንዳንድ ነውረኛ ስራዎችን ለመስራት የሞከረ እንደሆነ መረጃዎች አሉ። ለምሳሌ ትናንት እና ከዛ በፊት ሲጠቀሱ እንደነበረው ልክ አሁንም አስነዋሪ ተግባራቸውን ምናልባትም የፋኖ ልብስ ነው በማለት የፋኖ ልብስ አይነት ነገር ለብሰው አስነዋሪ ስራ በመስራት በተለይ የአሜኮ ጋዜጠኞች፣ ሌሎችም ጋዜጠኞች ገብተው ቀረጻና ቅንብር ተሰርቶለት ነገ ነገ ወዲያ ዶክመንታሪ ፊልም ሆኖ እነሱ የኛ ወገን ነው በሚሉት አካል ሁሉ እንዲታይ ለማድረግ ስራ እየሰሩ እንደሆነ ማረጋገጥ ችለናል። ስለዚህ ህዝባችን ከወዲሁ በዚህ መሸወድ የለበትም። የራሱን ጥንቃቄ እንዲያደርግ መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።
የመብቶችና የዲሞክራሲ እድገት ማዕከል ወይም ካርድ በኢትዮጵያ መንግስት የሲቪል ማህበራት ድርጅቶች ባለስልጣን እገዳ እንደተጣለበትም አስታወቀ። ካርድም የተጣለበትን እገዳም አልቀበልም ብሏል። በሰብአዊ መብቶችና ዲሞክራሲያዊ መብቶችም ጥበቃ ዙሪያ የሚሰራው ካርድ በኢትዮጵያ ሲቪል ማህበራትን በሚመዘግበውና በሚቆጣጠረው መንግስታዊ አካል ከፖለቲካ ገለልተኛ አለመሆኑንና ከዓላማው ውጪ በመንቀሳቀስ በሚል እገዳ እንደተጣለበት ባወጣው መግለጫ ገልጿል። ሀገር በቀሉ የመብቶችና የዲሞክራሲ እድገት ማዕከሉ ካርድ ለመታገዱ በባለስልጣኑ የቀረቡበትን ምክንያቶች ያልተቀበላቸው መሆኑን ገልጾ የእግድ ውሳኔውንም ተገቢው ህጋዊ ሂደቶች የተከተለ አይደለም ሲል ቅሬታውና ተቃውሞውን አሰምቷል። ከዚህም በተጨማሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ውሳኔውን ከሳምንት በፊት በጻፈው ደብዳቤም ከማሳወቁም ውጪ ለእግዱ በምክንያትነት በቀረቡት ጉዳዮች ላይ አስፈላጊው ምርመራ ስለመካሄዱ የሚያውቀው ነገር እንደሌለ ባወጣው መግለጫ ላይ አመላክቷል። ካርድ እግዱ ከመተላለፉም ቀደም ብሎ ምርመራ መደረግ እንደነበረበትና በዚህም ሂደት ውስጥ መሳተፍና ሊያውቀው ይገባ እንደነበረ በመግለጽ ቅሬታውን የገለጸ ሲሆን በመንግስታዊ ተቆጣጣሪ ተቋም የቀረበበትን ከፖለቲካ ገለልተኛ አይደለምና ከተነሳለትም ዓላማ ውጪ ይንቀሳቀሳል በሚለው ጉዳይ ዙሪያ ካርድ ከዓላማ ውጪ ምንም አይነት እንቅስቃሴ ውስጥ አለመሳተፉንና በፖለቲካ ጉዳዮች ላይም ገለልተኛ መሆኑን በመግለጽም የቀረበበትን ክስም አጣጥሏል። ዲሞክራሲን ብቸኛው የጨዋታው ህግ ማድረግ በሚለው መሪ ቃል በመመራት በሰላማዊና በዲሞክራሲያዊ ምዕራፍ ውስጥ ለኢትዮጵያ ማህበራዊና ፖለቲካዊ ተግዳሮቶች መፍትሄ እንዲያገኝ መሟገቱን እንደሚቀጥል የገለጸው የመብትም ተሟጋቹ ድርጅት ካርድ እግዱ እንዲነሳለትም ጥረት እንደሚያደርግም ገልጿል። የመብቶችና የዲሞክራሲ እድገት ማዕከል ካርድ የተጣለበትም እገዳን በተመለከተ ባወጣው መግለጫ ከሲቪል ማህበራት ድርጅቶች ባለስልጣን ጋር በመነጋገር እግዱ እንዲነሳለት ህግን መሰረት ባደረገ መንገድ ጥረት እያደረገ እንደሚገኝም ገልጿል። ባለፉት 6 ዓመታት ወጣቶችና የሰብአዊ መብትም ተሟጋቾች ለሰላም፣ ለእኩልነትና ለሰብአዊ መብቶች መጠበቅም ዘብ እንዲቆሙ የሚያስችሉ ስልጠናዎችን መስጠቱንና ምርምሮችን ማካሄዱንም ገልጿል። የዛሬ 6 ዓመትም ማለትም ከሐምሌ 17 2011 ዓ.ም ጀምሮ ህጋዊ እውቅና ያገኘው ካርድ ሰብአዊ መብቶች የሚከበሩባት እና ዲሞክራሲያዊ ስርዓት ያበበባት ኢትዮጵያን ለማየት የሚያስችሉ ስራዎችን በመስራት አስተዋጽኦ ሲያበረክት መቆየቱን በመግለጽ ባለፉት ዓመታት በተናጥልና ከሌሎችም ድርጅቶች ጋር በመሆን በሰላም፣ በሴቶችም ጥቃት፣ በፕሬስ ነጻነትና በሌሎችም የሰብአዊ መብትና ዲሞክራሲያዊ መብቶች ዙሪያ ዘመቻዎችን ማካሄዱን ገልጿል።
የአማራ ፋኖ በወሎ በቆቦ ከተማ አቅራቢያ የሰነዘረውን ጥቃት ተከትሎ በጠላት ላይ ከፍተኛ ጉዳት ማድረሱና ጠላት የፋኖን እንቅስቃሴ ደመስሳለሁ በሚል በእብሪት ያደረገው ሙከራ ከሽፎ የተወሰነ ኃይሉ ከበባ ውስጥ መግባቱ ታውቋል። የአማራ ፋኖ በወሎ በተለያዩ ግንባሮች የቀጠለውን የህልውና ተጋድሎ ዛሬም በተመሳሳይ በጠላት ላይ የተጠና የደፈጣ ጥቃት በመሰንዘር ከፍተኛ ኪሳራ ማድረሱና የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር አንደኛ ሻለቃና በፋኖ አሻግሬ ሙሉ ቦምበኛ የሚመራ የአማራ ፋኖ በወሎ ልዩ ዘመቻ ዛሬ ህዳር 13 ቀን 2017 ዓ.ም በጋራ በወሰዱት የደፈጣ ጥቃት ወደ መደበኛ ውጊያ ተሸጋግሮም ጠላትን ከፍተኛ ኪሳራ እንዲደርስበት ማድረጋቸው ተገልጿል። ከቆቦ ከተማ በምዕራብ ተኩለሽ መስመር አካባቢውን የሚቆጣጠሩት የፋኖ ኃይሎች የጠላት ኃይል ጥቃት ሰነዝራሉ በሚል በከፍተኛ ደረጃ ታጥቆ የተንቀሳቀሰ ቢሆንም ከቆቦ ከተማ በምዕራብ ተኩለሽ በኩል የተሰነዘረውን የደፈጣ ጥቃት ተከትሎ ለሰዓታት የዘለቀ ውጊያ መደረጉና ጠላት ሙትና ቁስለኛ ከሆነ ኃይሉ የተረፈውን ኃይል ይዞ ወደ ቆቦ ከተማ መፈርጠጡ ተገልጿል። የደፈጣ ጥቃቱ ከከተሞቹ በቅርብ ርቀት የሚፈጸም በመሆኑ ጠላት ያልጠበቀው ጥቃት ያስተናገደ ሲሆን ለሰዓታት በዘለቀ ውጊያም በርካታ ኃይሉን ሙትና ቁስለኛ በማድረግ ወደ መጣበት መልሶ መፈርጠጡ ታውቋል። ራያ ቆቦ ተኩለሽ የገባው የጠላት ኃይል ሙሉ ለሙሉ ከበባ ውስጥ በመግባት ተጨማሪ ድጋፍና ሬሽን እንዳያገኝ ፋኖ የተጠናከረ ጥቃት በመሰንዘር አዲስ ኃይል ድጋፍ እንዳይሰጠውና ከበባውን ሰብሮ እንዳይወጣ ውጊያ እስከ ምሽት ድረስ መዝለቁ ታውቋል። በሌላ በኩል ያገዛዙ ስልጣን አስጠባቂ ጦር በመሃል ሳይንት በተደጋጋሚ የፋኖን እንቅስቃሴ ደመሳለሁ በሚል የደረሰበትን ሽንፈት ተከትሎ በአካባቢው የነበሩ ሚሊሻዎችን አናምንም በማለት የአገዛዙ ስልጣን አስጠባቂ ወታደራዊ አዛዦች እስከ ማሰርና ታድሶ ስልጠና እንሰጣለን በሚል የወሰዷቸው ሲሆን ከተለያዩ አካባቢዎች የሰበሰቧቸውን አዲስ የሚሊሻ አባላትን ከመካነ ሰላም በመያዝ ወደ ተለያዩ አቅጣጫዎች ፋኖ ላይ ጥቃት ይሰነዝራል በሚል እንቅስቃሴ በመጀመራቸው የፋኖ መሪዎችና ፋኖች በአካባቢው ጥንቃቄ እንዲያደርጉ ጥሪ ቀርበዋል። የአገዛዙ ስልጣን አስጠባቂ ጦርና የተመለመሉ ባንዳ ሚሊሻዎችን በመሰብሰብ የአብይ አገዛዝ ስልጣን አስጠባቂ ጦር ወታደራዊ አዛዦች የሳይንት ወረዳን ሙሉ ለሙሉ መቆጣጠር አለብን፣ ፋኖን ከዚህ አካባቢ ካላጸዳን ተጨማሪ ጥቃት ይደርስባቸዋል፣ ከላይ የመጣ መመሪያ ነው በማለት አዲስ ወታደራዊ እንቅስቃሴ ለማድረግ አሰሳ እያደረጉ በመሆኑ ፋኖ በተለመደው ጥንቃቄ በጠላት ላይ እየወሰደ ያለውን እርምጃ አጠናክሮ እንዲቀጥል ሂደቱን የሚከታተሉ ወገኖች ጥሪ አቅርበዋል። ይህ በእንዲህ እንዳለ በተለያዩ ግንባሮች ከዚህ ቀደም ከጠላት ጋር ተሰልፈው ሲዋጉ የነበሩ ባንዳ ሚሊሻና የአድማ ብተና አባላት ከጊዜ ወደ ጊዜ ለፋኖ እጅ መስጠታቸው እየጨመረ መምጣቱን ተከትሎ አገዛዙ ስጋት ላይ ወደቀ ሲሆን ከተለያዩ ቦታ የሰበሰባቸው ሚሊሻዎች ግራ መጋባታቸውና ከመካከላቸው ወደ ቤተሰቦቻቸው መመለስና ከፋኖ ጋር መቀላቀል የሚፈልጉትም እድሉን እንዲጠቀሙ ጥሪ እንደቀረበላቸው ታውቋል። በሌላ በኩል ዛሬም በተለይ በደቡብ ጎንደር አንዳንድ አካባቢዎች ላይ የድሮን አሰሳ እየተካሄደ በመሆኑ ህዝቡ ተመሳሳይ ጥንቃቄ እንዲያደርግ ጥሪ ቀርበዋል።
በአማራ ክልል የተለያዩ አካባቢዎች የፓስፖርት መታወቂያ ለማውጣት ወደ መናገሻ ከተማዋ ባህር ዳር ኢሚግሬሽን ዜግነት አገልግሎት የሚመጡም ተገልጋዮች ከቁጥር መበራከትም በተራዘመ ቀጠሮና በከፍተኛ ወጪ በእጅጉ መማረራቸውን ገለጡ። የአገልግሎትም ፈላጊዎችም ተራ ለማስያዝም ለሚደረግ ምዝገባም አሻራ ለመስጠትም ፓስፖርት ለመውሰድም እስከ 6 ወራትም ከዚያም በላይ እንደሚወስድባቸው ተገልጿል። ፓስፖርት ለማውጣትም ለትራንስፖርትና ለሌሎችም ወጪዎች ብቻ እስከ 12,000 ብር ወጪ እናወጣለን ያሉ ተገልጋዮች ለዶቼ ቬለ እንደነገሩትም ከሰሜን ወሎ ዞን ሀራ ከተባለ አካባቢ ፓስፖርት ለማውጣት ወደ ባህር ዳር በተለያዩ ጊዜያትም እስከ 3 ጊዜያት መመላለሷንና ለከፍተኛ እንግልት ወጪ መዳረጓን አንድ ተገልጋይም ለሬዲዮ ጣቢያው ዘጋቢ ተናግራለች። እነዚህ ጊዜያት ለትራንስፖርት፣ ለአልጋ ምግብ ወጪ እስከ 12,000 ብር ወጪ ማድረጓንም ተናግራለች። ለደርሶ መልስ ለትራንስፖርት ብቻም 2,000 ብር እንደምታወጣ የተናገረችው ይህቺ ወጣት ምዝገባም ሆነ አሻራ ለመስጠት አንድ ቀን ስለማይበቃ እስከ 4 ቀን አልጋ ይዞ መጠበቅን እንደሚጠበቅባት ያስረዳችም ሲሆን ጥንቃቄም ካልተደረገ ደግሞ መዘረፍም እንዳለ ተናግራለች። ከምዝገባም ፓስፖርቱን እስከ መውሰድ ባለው ጊዜም ከ12,000 ብር በላይ ወጪ ማድረጓንም ገልጻለች። ሌላ የባህር ዳር ከተማ ነዋሪም ፓስፖርት በቅርቡ እንዳወጡ የገለጹ ሲሆን ተጠቃሚዎችና የተቋሙ ሰራተኞችም ቁጥር ተመጣጣኝ አይደለም ብለዋል። የተገልጋዩ ቁጥር እጅግ በርካታ እንደሆነ አመልክተው ፓስፖርቱን ለማግኘትም ወራት እንደሚወስድም የተናገሩ ሲሆን በተለይ ከባህር ዳር ውጪ አገልግሎቱን ለማግኘትም ከ3ና ከ4 ጊዜያት በላይ ስለሚመላለሱም የአገልግሎቱም ተጠቃሚዎችም ለከፍተኛ እንግልት ወጪም እየተዳረጉ እንደሆነም ተናግረዋል። እንግልትም የስራ ፍሰትና መጉላላትም ይፈጥራል ያሉትም እነዚሁ አስተያየት ሰጪዎችም ተራ ለመያዝ ረጅም ኪሎ ሜትር አቋርጠው የሚመጡ እንዳሉ፣ የደቂቃዎችም ስራ የሆነው የአሻራ መስጠትም ሂደትም ረጅም ጉዞም ተጉዘው ባህር ዳርን 3ና 4 ቀን አልጋ የሚይዙ መኖራቸውን ገልጸዋል። ከወልዲያ ከተማም ፓስፖርትም እንዳወጣች የተናገረች ሌላይቷ ተጠቃሚ አንዳንዴ በተቋሙ ሰራተኞች መደብደብና መባረርም እንዳለም የግል ገጠመኟን ተናግራለች። የቀረበው አቤቱታ መሰረት በማድረግ አስተያየት እንዲሰጡ ለባህር ዳር ኢሚግሬሽን ዜግነት አገልግሎት ኃላፊ አቶ አስማረ የተደረገው የስልክ ጥሪ የኢሚግሬሽንና ዜግነት አገልግሎት እንደሚመለከት ምላሽ በመስጠትም ቀጥተኛ ምላሽ ሳይሰጡ መቅረታቸውም ተገልጿል። በኢትዮጵያ ውስጥ ፓስፖርት ማግኘት የዜግነትና የሰብአዊ መብትም አካል መሆኑን በሕግ የተደነገገ ቢሆንም ከቅርብ ጊዜያት ወዲህ ፓስፖርት ለማግኘትም የሚወጣው የጊዜና የገንዘብ ብክነትም ከዚያም አልፎ ኢትዮጵያን ዜጎች መብታቸው ተነፍጎ በተቃራኒው የሌሎች ሀገር ዜጎችም በአቋራጭ ገንዘብ ፓስፖርትም የሚያገኙበትም የሕግ ክፍተት መፈጠሩና ከዚህም ጉዳይ ጋር በተያያዘ ከ50 በላይ ባለስልጣናት በቁጥጥር ስር ውለው ጉዳያቸው እየተጣራ ነው መባሉ የቅርብ ጊዜም ትውስታ ነው።
በዲያስፖራ የሚገኙ የሲቪል ተቋማት በጋራ በወልቃይት ጉዳይ መግለጫ አውጥተዋል። የአማራ ፋኖ እንዲሁም በሀገር ውስጥና በውጭ የሚኖረው መላው የአማራ ሕዝብ ብሎም ኢትዮጵያውያን የወልቃይት ጉዳይ በንቃት እንዲከታተሉ ሲሉ ጥሪ አቅርበዋል። ዓለም አቀፍ የአማራ ህብረትን ጨምሮ የጠለምት ነጻነት ፍትህ ኮሚቴ፣ የወልቃይት ጠገዴ ጠለምት ሰቲት ሁመራ የአማራ ዓለም አቀፍ አንድነት ማህበር፣ የመላው ሸዋ ኢትዮጵያውያን ሕዝብ ሁለገብ ዓለም አቀፍ ማህበር፣ ቤተ አማራ ወሎ ዓለም አቀፍ ማህበር፣ ጎጃም ዓለም አቀፍ ትብብር፣ ጎንደር ህብረት፣ ደቂቀ ምኒልክ ዘሸዋ ማህበር በዲያስፖራ ተቆርቋሪ ኢትዮጵያን ስብስብ በጋራ ባወጡት መግለጫ የወልቃይት ጠገዴ ጠለምት ሰቲት ሁመራ ዞን አስተዳዳሪዎች በቅርቡ ድሬዳዋና ናዝሪት በሴሚናር ስም እንዲሁም አዲስ አበባ የእነ አብይ አህመድን እንግዳ ሆነው በመስተንግዶ ከርመው ወደ ወልቃይት መመለሳቸውን በማስታወስ በሁመራ እስካሁን ባልታየ ሁኔታ ለኦሮሙማ ብልጽግና የቆመው መከላከያ የቡድን መሳሪያዎችን በመኪና ላይ ጠምዶ ወዲያና ወዲህ በመሯሯጥ ህዝቡን ሰብስቦ በማስፈራራት እንዲሁም አንድን ወገን ለይቶ ሰዎችን በማሰር በህዝቡ መካከል ጥርጣሬና አለመተማመን እያሰረጸ ይገኛል ሲል ጠቅሷል። የሲቪክ ማህበራቱ በጋራ ባወጡት በዚሁ መግለጫ በቅድሚያ ማስገንዘብ የምንፈልገው ጉዳይ የወልቃይት ጥያቄ የወልቃይት ብቻ አይደለም፣ የሁሉም አማራ ጥያቄና ከዚያም አልፎ የወልቃይት ጥያቄ የመላው ኢትዮጵያውያን ጥያቄ ነው ያሉ ሲሆን አንዳንድ ወልቃይትን እንወክላለን የሚሉ በወልቃይት ህዝብ ጀርባ፣ በጎንደር ህዝብ ጀርባና በአማራ ህዝብ ትግል ጀርባ ከአብይና ከወያኔ ጋር አዲስ አበባ ላይ በጨለማ ቤት ያደረጉት የሴራ ስምምነት በጠራራ ፀሐይ መጥቶ ወጥቶ መሰጣቱ የቀናት ጉዳይ ነው ሲሉ አስታውቀዋል። አንዳንድ የብልጽግና አመራሮች እንዲህ አይነት ስምምነት ውስጥ እንደሚገቡ ቢገመትም እስኪ እድል እንስጣቸው በማለት ህዝቡ በትዕግስት ሲጠብቅ መቆየቱን ያስታወሰው መግለጫ ድመት መንኩሳ አመሏን አትረሳ ሆነና አንዳንዶቻችሁ እንደገመት ነው ወደዚህ የከሃዲነት ሚናችሁ እንደገባችሁ ተገንዝበናል። አንዳንዶቻችሁ በዚህ ድብቅ ስምምነት መሳተፍ እጅግ አስገርሞናል። ምንም ቢሆን ህዝብ አይከዳም አይከዱም በሚል እምነት የጣለባችሁ ሁሉ ከዚህ የከሃዲነት አረንቋ ውስጥ መግባታችሁ አሳፋሪ ፍጥረት ያደርጋችኋል በማለት በስም ያልጠቀሷቸውን ወገኖች ወቅሰዋል። ባለፈው ሳምንት የትህነግና የአብይ ብልጽግና ሴራ ተዋናዮችን መቀበላችሁ በጣም የሚገርም ነው። የሴራው ተካፋይ መሆናችሁን በደንብ የሚያሳይ ክስተት ይመስላል። መድረክ ብታዘጋጁላቸውም ቅቡ ህዝቡ በግልጽ ስለተቃወማችሁ ምንም ልታመጡ አልቻላችሁም። በዚህ ድርጊታችሁ ከተጠያቂነት የትም አታመልጡም። በገበያ ግርግር ንብረት ያካበታችሁ ስግብግቦች በሙስና ያከማቻችሁትን ንብረት ያድናችሁ መስሏችሁ ከሆነ ሙስናችሁ በገሃድ የሚታይ ነውና የወረወራችሁትን ድንጋይ መሬት ሳይነካ ፍርዳችሁን ታገኛላችሁ ሲል መግለጫው አስጠንቅቋል። የወልቃይት ጉዳይ የሰፊው የአማራ ጉዳይ ስለሆነ ከኦሮሞማ ብልጽግና ጋር የመከራችሁት ሴራ ብቻ ሆኖ ይቀራል እንጂ ከመከራችሁበት ክፍል ውጪ አልፎ የሚሄድ አይደለም። ተደጋግሞ እንደተነገረው የአማራ ህዝብ በኃይል ተወስዶበት የነበረው በከፈለ የደም መስዋዕትነት ያስመለሰው ማንነቱን ነጻነቱን በጓዳ ለተሸረበ ሴራ አሳልፎ የሚሰጥ ህዝብ አይደለም በማለት አስጠንቅቀዋል። እና አብይ አህመድ የማይጎነጉኑት ሴራ የለም ያለው ይኸው መግለጫ ሲያሻቸው በሪፈረንደም አልሆን ሲላቸው በፌዴራሉ ስር የሚተዳደር ክልል አለፍ ብለው ደግሞ ወልቃይት ራሱን የቻለ ክልል ይሁን ይሉናል። መቼም ሁልጊዜ ሁሉን ማታለል እንችላለን ብለው ስለሚያምኑ የወልቃይት ጉዳይ ያገባናል ለሚሉ ሁሉ የተለያየ የማታለያና የማዘናጊያ መንገድ መጠቀም ጠባያቸው መሆኑንም ይኸው መግለጫ ጠቅሷል። ለአማራ ክልል ብልጽግናዎች በምንም ይሁን ምን ወልቃይት የአማራ ክልል ነው ሲሉ፣ ወያኔዎች ደግሞ ወልቃይት ይመለስላችኋል፣ ጎንደር ብልጽግናዎችን ደግሞ እንሰራበታለን፣ ወልቃይት በታሪኩ ከጎንደር ውጭ ሆኖ አያውቅምና የጎንደር ነው እያሉ ሲያጭበረብሩ እንደቆዩ እናውቃለን ያለው ይሄ መግለጫ በቁጥራቸው ጥቂት የሆኑ የምትሸነግሏቸው ተላላዎች ወይንም የምትገዟቸው ሆዳሞች ይኖሩ ይሆናል። ነገር ግን የወልቃይት ህዝብ የጎንደር ህዝብና መላው የአማራ ህዝብ ማንነቱና ነጻነቱን አሳልፎ እንደማይሰጣችሁ ልታውቁት ይገባል በማለት ሲቪክ ድርጅቶቹ በጋራ ባወጡት በዚሁ መግለጫ አስጠንቅቀዋል። የአማራ ህዝብ ሳይመክርበት በወልቃይት ጉዳይ ላይ የሚደረግ ማንኛውም ሴራና እርምጃ ለትህነግና ለኦሮሞ ብልጽግና መቀበሪያቸው ወልቃይት እንደሚሆን ልናረጋግጥ እንወዳለን ያለው ይኸው መግለጫ የአማራ ፋኖ እንዲሁም በሀገር ውስጥም ሆነ በውጭ የሚኖረው መላው የአማራ ህዝብ ብሎም ኢትዮጵያውያን የወልቃይትን ጉዳይ በንቃት እንድትከታተሉና እንድትጠብቁ አጥብቀን እንጠይቃለን በማለት የአማራው ማንነትና ነጻነት ቁማር እንዲሰራበት አንፈቅድም ሲሉ በዚሁ መግለጫ ጥሪ አቅርበዋል። ህወሓት ትጥቅ አይፈታም፣ የፈታውም ትጥቅ ከትግራይ አይወጣም ሲሉ የጊዜያዊ አስተዳደሩ ባለስልጣን ገለጹ። ሰሞኑን የሚደረገውን ድራማ የበለጠ ያጋልጣል ተብለዋል። የአብይ አገዛዝና ህወሓት በፕሪቶሪያ በዝግ ያደረጉትን ስምምነት ተከትሎ በስምምነቱ መሰረት ከባድ መሳሪያዎችን ጨምሮ በአንድ ወር ውስጥ ህወሓት ትጥቅ ይፈታል የተባለ ሲሆን 2 ዓመት ባለፈው ስምምነት ሰሞኑን ህወሓትን ትጥቅ ለማስፈታት እንቅስቃሴ ያደረግን ነው በሚል የተሰጠውን መግለጫ የበለጠ የሚያጋልጥ የትግራይ ጊዜያዊ አስተዳደር ባለስልጣን ህወሓት ትጥቅ እንደማይፈታና የተፈታውም ትጥቅ ከትግራይ እንደማይወጣ ስምምነት እንዳላቸው ገለጹ። ሉዓላዊ ግዛታችን እስክናስመልስ ድረስ ሙሉ ትጥቃችንን አንፈታም። ሲጀመር እኮ የምንፈታው የጦር መሳሪያዎች ወደ ፌዴራል መንግስት አዲስ አበባ የሚጫነው አይደሉም። መሳሪያዎቹ ተሰብስበው እዚሁ ትግራይ ውስጥ በተመረጠ ቦታ ይከማቻሉ በማለት አቶ ተስፋለም የትግራይ ጊዜያዊ አስተዳደር አመራር በዚያው በትግራይ ለሚገኝ መገናኛ ብዙሃን መግለጻቸውን አስፋ አብርሃም በትርጉም አስደግፎ ባወጣው ቃለመጠይቃቸው ይፋ አድርገዋል።
ካብዚ ብምቕፃል ልኡላዊ ግዝኣትና ሙሉእ ብሙሉእ ኣይተመለሰን በቲ ስምምዕነት መሰረት። እዙይ ክሳብ ዝምለስ ኩሉ ዕጥቁ ኣርጊፉ demobilize ይግበር ማለት ኣይኮነን። ብከይዲ ብዙር ብዙር እዩ። ሙሉእ ንሙሉእ ከይተመለሰ ንህልውናን ድሕንነትን ህዝቢ ትግራይ።
በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ትጥቅ አስፈታለሁ በሚል ሽፋን ያደረገውን እንቅስቃሴ ተከትሎ ሁለቱ ኃይሎች በፕሪቶሪያ ያደረጉት ስምምነት ሁለት ሀገር ለመፍጠር ታሳቢ ሲሆን ይህኑ ስምምነት ይቃወመናል በሚል በአማራ ህዝብ ላይ በቀጥታ የከፈቱት ጦርነት መሆኑን ትጥቅ ማስፈታቱ በአማራ ብቻ ሳይሆን በትግራይ ይደረጋል በሚል ዛሬም ድረስ ለማዘናጋት የሚያደርጉት እንቅስቃሴ ህወሓት አስቀድሞም ትጥቅ ያልፈታ ሲሆን ትጥቅ ለመፍታት እንቅስቃሴ ተጀምሯል የተባለው ድራማም የተፈታውም ትጥቅ ከትግራይ እንደማይወጣ ዋስትና አግኝተው በመሆኑ ይሄም ትግራይን እንደ አገር እየቆጠሩ ያደረጉት ስምምነት በመሆኑ ሁለቱ ኃይሎችን የበለጠ የሚያጋልጥ እርምጃና የባለስልጣኑ ንግግር በተለይም የአገዛዙን እንቅስቃሴ በማመን የአማራ ህዝብን መሰረታዊ ጥያቄዎች ወደ ጎን በማድረግ ወልቃይት፣ ራያና ጠለምት አካባቢዎች ላይ የሚደረጉ ከብልጽግና ጋር የመታከክ እንቅስቃሴዎች የአማራ ህዝብን የማንነት ጥያቄ ወደ ጎን ያደረጉና ከስርዓቱ ጋር በመተሻሸት ሊመጣ የሚችል ለውጥ የለም የሚሉ ተቃውሞዎችም ተከትለው መቅረብ ጀምረዋል። በኮሎኔል ደመቀ ዘውዱ የሚመራው ወልቃይት የአማራ ማንነት አስመላሽ ኮሚቴ እንቅስቃሴው እንዲያቆም ተደርጎ ኮሎኔሉና ጥቂት የሚቀርቧቸው ሰዎች ብቻ በጉዳዩ ላይ የሚወስኑበት ሂደት አግባብ አይደለም የሚሉ ቅሬታዎች እያደጉ የመጡ ሲሆን በቅርቡ ኮሎኔሉ የህወሓት ኮሎኔሎችን ጨምሮ በወንጀል የሚፈለጉ ማይካድራ ጭፍጨፋ ላይ ተጠያቂ ሊሆኑ የሚገባቸው በወልቃይት ውስጥ በተለያዩ ጊዜያት የህወሓትን ዓላማ ለማስፈጸም በህዝብ ላይ ጥቃትና ጉዳት ሲያደርሱ የነበሩ ግለሰቦች አቀባበል ተደርጎላቸው ሁመራ የሰነበቱበት ሁኔታ ዛሬም ድረስ በቅሬታ የተነሳ ሲሆን ወልቃይትን ክልል እናደርጋለን በሚል እነዚሁ ግለሰቦች አዲስ አጀንዳ ቀርጸው መምጣታቸው በአካባቢው ህዝብ ዘንድ ተቃውሞ እያስከተለ መሆኑን ጠቅሰን መዘገባችን አይዘነጋም። በአብይ አገዛዝ የተቋቋመው ተሃድሶ ኮሚሽን የውጭ ኃይሎችን ገንዘብ ከሰበሰበ በኋላ የትግራይ ታጣቂዎችን ተሃድሶ ስልጠና እንሰጣለን፣ ትጥቅ ይፈታሉ። ሰሞኑን የአፍሪካ ህብረት ተወካዮች በተገኙበት የመጀመሪያ ዙር ትጥቅ ከ320 በላይ ተፈቷል የተባለውን እኚህ የትግራይ ጊዜያዊ አስተዳደር ባለስልጣን አቶ ተስፋለም ትጥቅ መፍታቱ ዓላማና እቅዱ ምን እንደሆነና የተፈታውም ትጥቅ ከትግራይ እንደማይወጣ ስምምነት እንዳላቸው ይፋ ማድረጋቸው የማንነት ጥያቄውን በማድበስበስ ከአብይ አገዛዝ ጋር በመወገን የአማራ ህዝብን የማንነት ጥያቄ ለገዢ ኃይሎች ፍላጎት ለማስገዛት የሚንቀሳቀሱ ግለሰቦች ከድርጊታቸው እንዲቆጠቡ የሚለው ቅሬታ ተከትሎ መቅረብ ጀምሯል።
የኢትዮጵያ ምግብና መድኃኒት ባለስልጣን በህገወጥ መንገድ ለገበያም ቀርቧል ያለውን ሪሊፍ የተሰኘ መድኃኒት ህብረተሰቡ ከመጠቀም እንዲቆጠብ ሲል አሳሰበ። መድኃኒቱ በህገወጥ መንገድም ገብቷል፣ በኢትዮጵያም ገበያ የተዘዋወረ ደርሼበታለሁ ያለው ባለስልጣኑ በመስሪያ ቤታችን ያልተመዘገበ ያለው ጥራቱ፣ ደህንነቱና ውጤታማነቱ አይታወቅም ሲል አስጠንቅቋል። የዚህ መድኃኒትም የጎንዮሽ ጉዳቶች በሚል በባለስልጣኑ ከተዘረዘሩትም መካከል የምግብ ፍላጎት ማጣትም፣ ተቅማጥም፣ የሆድ ህመም፣ ማቅለሽለሽ፣ ማስታወክ፣ እንቅልፍ ማጣት፣ ድካም፣ የእይታ መዛባት፣ መፍዘዝ፣ ራስ ምታት፣ የቆዳ ሽታም፣ የጉበትም ኢንዛይሞች መጨመር የሚሉትም ይገኙበታል። መድኃኒቱ ለረጅም ጊዜ መጠቀም ከባድም የጉበት የኩላሊት ጉዳትም፣ የልብ ድካምና የስትሮክም ለመያዝ እድሉ ከፍተኛ እንደሆነም ጥናቶች ያሳያሉም ብሏል። ባለስልጣኑ በህገወጥ መንገድ የገባ ያለው የገለጸው ሪሊፍ የተሰኘው መድኃኒት በውስጡ የተለያዩ ንጥረ ነገሮችን እንዳለበትም ገልጿል። በመሆኑም ህብረተሰቡ ይህንን መድኃኒትም ከመጠቀም እንዲቆጠብ ሲል ያሳሰበው ባለስልጣኑ መድኃኒቱን በአካባቢዎትም ካገኙ በነጻ ስልክ ቁጥር 8482 ደውለው ለኢትዮጵያ የምግብና የመድኃኒት ባለስልጣን ወይም ለክልል ጤና ተቋማትም ሪፖርት እንዲያደርጉ ሲልም ማህበረሰቡን ጠይቋል። ይህ ለጤና ጎጂ ነው የተባለው መድኃኒት በየት በኩል መቼና እንዴትም መጠኑስ ምን ያህል እንደሆነ ለጊዜው አልተገለጸም።
በደቡብ ጎንደር በፋኖ ቁጥጥር ስር ያለ አካባቢን አስለቅቃለሁ ብሎ የተንቀሳቀሰው የጠላት ኃይል ያልጠበቀው ጉዳት ደርሶበታል። በመኪና አደጋ ጭምር በርከት ያሉ ያገዛዙ ወታደሮች መሞታቸው ተገለጸ። በደቡብ ጎንደር መቀጣ ወረዳን በመቆጣጠር ፋኖ በአካባቢው ከዓመት በላይ ያስተዳደረ ቢሆንም ወረዳውን መልሰን እንቆጣጠራለን በሚል የአብይ አገዛዝ ስልጣን አስጠባቂ ጦር ያደረገው እንቅስቃሴ መክሸፉ ታውቋል። በደቡብ ጎንደር ዞን የመና መቀጣ ወረዳ መቀመጫ የሆነችውን አይሳ ከተማን ለመያዝና ከጉና ክምር ድንጋይ ጀምሮ በአጃ፣ በደብረ ታቦር፣ አምሰያ፣ በሐሙስ ወንዝ፣ በደጋ መልዛ አቅጣጫ ትላንት ከፍተኛ ኃይል በማሰማራት አካባቢውን ለመቆጣጠር የተንቀሳቀሰው ኃይል በተለያዩ አቅጣጫዎች የደረሰበትን የፋኖ ጥቃት ተከትሎ ያሰበውን ማሳካት እንዳልቻለ ታውቋል። አካባቢውን ለመቆጣጠር በተለያዩ አቅጣጫዎች የተሰማራው ኃይል ያሰበውን ማሳካት ሳይችል እግሬ አውጪኝ ብሎ መፈርጠጡን በርካታ ኃይሉ ጉዳት የደረሰበት ሲሆን ትላንት ህዳር 12 ቀን 2017 ዓ.ም ከእብናት ከተማ ወደ ደጋ መልዛ በተመሳሳይ ፋኖ ላይ ጥቃት እናደርሳለን በማለት የደፈጣ ጥቃት እንዳይፈጸምባቸው ሲገሰግሱ የነበረው የአገዛዙ ስልጣን አስጠባቂ ሰራዊት አባላት ልዩ ስሙ ጥንጁት ተብሎ በሚጠራው አካባቢ በደረሰባቸው የትራፊክ አደጋ ቁጥራቸው ከ20 በላይ ይደርሳል የተባለው የአገዛዙ ስልጣን አስጠባቂ ወታደሮች ህይወታቸው ወዲያው ሲያልፍ ከ40 በላይ የሚሆኑት መቁሰላቸውን የአካባቢው ምንጮች ያወጡት መረጃ ይገልጻል። ከአደጋው የተረፈው የአገዛዙ ስልጣን አስጠባቂ ወታደሮች ለደረሰባቸው የመኪና አደጋ በአካባቢው እህል ጭነው ሲጓዙ የነበሩ አርሶ አደር እናትን በመረሸን እንስሳዋን ጭምር በመግደል የጭካኔ ተግባራቸውን መፈጸማቸው ታውቋል። አደጋ የደረሰባቸው የአብይ አገዛዝ ስልጣን አስጠባቂ ወታደሮች ከእብናት ወደ ደጋ ማልዛና ወደ መቀጣዝ አቅጣጫ በመግባት ፋኖ ላይ ጥቃት እንዲያደርሱ ተልዕኮ ተሰጥቷቸው እንደነበር ይሄው መረጃ ይጠቅሳል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ሁለተኛ ክፍለ ጦር ደጋ ዳሞት ብርጌድ አመራሮች የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ፣ ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ አርበኛ አስረስ ማረ ዳምጤና ከምክትል ሰብሳቢና ወታደራዊ አዛዥ የፋኖ ፊልድ ማርሻል የሚባለው ዝናቡ ልንገረው በተገኙበት በትላንትናው ዕለት በወረዳው ሰፋ ያለ ውይይት ማድረጋቸው ታውቋል። ጠላት በአካባቢው ለ11 ወራት ተቆጣጥሮት የነበረውን ታሪካዊ ምሽግ ጭምር በማስለቀቅ ፋኖች የፈጸሙትን ጀብዱ የፋኖ አመራሮቹ ተዘዋውረው መጎብኘታቸውም ታውቋል። በደጋዳሞት ወረዳ በተደጋጋሚ የአብይ አገዛዝ ስልጣን አስጠባቂ ጦር ተከታታይ ሽንፈት ሲያስተናግድ የቆየ ሲሆን በቅርቡ የተደረገውን ውጊያ ተከትሎ የአገዛዙ ስልጣን አስጠባቂ ወታደሮች አካባቢውን ጥለው ሲወጡ ባንዳ ሚሊሻዎችና አመራሮች ላይ አንዳንዶቹ ላይ እርምጃ ወስደው አንዳንዶቹ ለጥቃት አጋልጠው መሄዳቸውን ጠቅሰን መዘገባችን አይዘነጋም። ይህ በእንዲህ እንዳለ የደብረ ማርቆስ ከተማ ምክትል ከንቲባ የሆነው ባንዳ የፋኖ አመራርን በቁጥጥር ስር አድርገናል በማለት ያሰራጨውን ሐሰተኛ መረጃ የአማራ ፋኖ በጎጃም የክፍለ ጦር ከፍተኛ አመራሮች አንዱ የሆነው ፋኖ ኢንጂነር ስቲበል አለሙ የተሰራጨውን መረጃ መሰረት አድርጎ በማህበራዊ ገጹ በሰጠው ምላሽ መግቢያ መውጫ ያጣው የደብረ ማርቆስ ምክትል ከንቲባ መቃዠት ጀምሯል በማለት በቁጥጥር ስር አውለናል በሚል ያሰራጨውን ሐሰተኛ መረጃና በትላንትናው ዕለት የነበረውን ውጊያ ተከትሎ በጠላት ላይ ድል በመቀዳጀታቸው ደስታውን ሲገልጽ የተነሳውን ፎቶግራፍ ዋቢ በማድረግ ይፋ አድርጎ የደብረ ማርቆስ ባንዳዎች በቅርብ ቀን የሚለፈልፉበትን ምላስ የምንቆርጥ ይሆናል፣ ይህ ቃል ነው፣ ቃልን በተግባር ጠብቁ ሲል አስታውቋል።
በኢትዮጵያ አማራ ክልል የሚገኙ የኤርትራና የሱዳን ስደተኞች በአካባቢው ካለው ጦርነትና ተዛማጅ ችግሮች የተነሳም ለዕለታዊ ጥቃት በመዳረጋቸው ወደ ተሻለ ስፍራ እንወሰድ ሲሉም ጥያቄ ማቅረባቸው ተዘገበ። The New Humanitarian መጽሔትም እንደዘገበው በሺዎች የሚቆጠሩ ኤርትራውያንና ሱዳናውያን ተገን ጠያቂዎችም ካለፈው ዓመት ጀምሮ በአማራ ክልል በፌዴራል መንግስቱና በፋኖ ታጣቂዎች መካከል በሚደረገው ጦርነት የተነሳ መሰረታዊ አገልግሎትም እንደማያገኙ በየቀኑ ማለት በሚያስደፍር ሁናቴም በታጣቂ ኃይሎችም ዝርፊያ ይካሄድብናል ብለዋል ብሏል። በሰሜን ጎንደር ዞን አልመዋች የስደተኞች ካምፕ የሚገኙ ኤርትራውያን ስደተኞች ለመጽሔቱ በሰጡትም አስተያየት ላልተቋረጠ የገንዘብ የስልክና ጠቃሚ እቃዎችም ዝርፊያ፣ መታፈንና በጥይትና በቁስም የታገዘም አካላዊ ጥቃትም መጋለጣቸውን ገልጸዋል። ከካምፖቹም ኃላፊዎች ተገኘ ባለው መረጃ ባለፈው አንድ ዓመት ውስጥ በትንሹ 9 ስደተኞች በታጣቂዎችም ሕይወታቸው ማጣታቸውም ተገልጿል። በተባበሩት መንግስታት የስደተኞች ተቋም UNHCR እና በኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት ስር የሚገኙት ሱዳናውያን ስደተኞች የተጠለሉበት የኩመርና የአልዋላ የስደተኞች ካምፖች በጸጥታ መደፍረስ ምክንያት የሱዳን ስደተኞች ለጉልበት ስራ ጨምሮ የተለያዩ የሰብአዊ መብት ረገጣም መዳረጋቸውንና የስደተኞቹ ካምፖችም እስከ መዘጋት ደርሰው እንደነበረም አውስቷል። አንድ ሱዳናዊ ስደተኛ ቀደም ሲል በሰጠው አስተያየት ምሽት ላይ የታጠቁ ሰዎች ወደ ካምፖቹ በመግባት ስልኮችን ይነጥቃሉ፣ በርካታዎችን ያጠቃሉ፣ አንዳንድ ጊዜም አፈናና ዝርፊያም ያደርጋሉ ብሏል። በሰሜን ኢትዮጵያም ትግራይ ክልል ከ4 ዓመት በፊት ተካሂዶ የነበረውን ወደ 600 ሺህ የሰው ልጆችን ሕይወት የቀጠፈው የእርስ በርስ ጦርነትን በመሸሽ ከትግራይ ክልል የስደተኞች ካምፕ ወደ አማራ ክልል የተዛወሩ 21 ሺህ የሚደርሱ ኤርትራውያን ስደተኞችም በስደተኞች ካምፖች ውስጥ እንደሚጠለሉም ገልጿል። የኢትዮጵያ መንግስት ከኤርትራ መንግስት ጋር በማበር በህወሓት ላይ በሰነዘረው ጥቃት የተነሳ በአጣብቂኝ ውስጥ የነበሩ በሺዎች የተቆጠሩ ኤርትራውያን ተገን ጠያቂዎች በኃይል ወደ አገራቸው ኤርትራ እንዲሄዱ በማድረግ በኤርትራ የውትድርና ስልጠና ውስጥ መግባታቸውን ኒው ሁማኒታሪያን በዘገባው ላይ አካቷል። የተባበሩት መንግስታት ባወጣው የጽሁፍ መግለጫ የስደተኞቹ መሰረታዊ መብቶችና የደህንነትም ጥበቃ እንደሚደረግላቸው በሚያስችል አግባብነት ካላቸው የክልል ባለስልጣናት ጋር እንደሚሰራም ተጨማሪም የጥበቃ ሰራተኞች ካለፈው ሳምንት አንስቶ ወደ አካባቢው መላካቸውን ገልጿል። በጎንደር መጠለያ ካምፕ ውስጥ የሚገኙ ኤርትራውያን ተገን ጠያቂዎች ባለፈው ወር ለተባበሩት መንግስታት የስደተኞች ድርጅት በላኩትም ደብዳቤ ወደ ሌላ ቦታ እንዛወር የሚል ጥያቄ ምላሽም አለማግኘቱና ኢትዮጵያም ከ1 ሚሊዮን የሚጠጉ ስደተኞችን በማስጠጋትም በአፍሪካ አህጉር ከኡጋንዳ እንደምትከተልም ተገልጿል።
በኦሮሚያ ክልል በእነ አቶ ሽመልስ አብዲሳ የሚመራው በአማራ ሕዝብ ላይ ያነጣጠረው የዘር ጥላቻ ተጠናክሮ ቀጥሏል። ድርጊቱ የስርዓቱ ተስፋ መቁረጥ ማሳያ በመሆኑ ከፍተኛ ጥንቃቄ እንዲደረግ ጥሪ እየቀረበ ነው። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር እየደረሰበት ያለው ወታደራዊ ሽንፈት ተከትሎ አጀንዳ ለመስጠትና በአማራ ሕዝብ ላይ የከፈቱትን ጦርነት ተከትሎ በጦርነቱ የሚማገዱ የኦሮሞ ወጣቶች ቁጥር ከጊዜ ወደ ጊዜ መቀነስና የግዳጅ አፈሳውም ውጤት አለማምጣቱን ተከትሎ በአማራ ሕዝብ ላይ የከፈቱትን ጦርነት በጥላቻ ቅስቀሳ ለማሸነፍ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ለመፈጸም ከፍተኛ ቅስቀሳ እያደረጉ ሲሆን ይህንኑ ተከትሎ በኦሮሚያ ክልል የተጀመረው የተቃውሞ ሰልፍ ዛሬም ተጠናክሮ ቀጥሏል። የአገዛዙ ካድሬዎችና ባለስልጣናት የሰጡትን ትዕዛዝ ተከትሎ በየዩኒቨርሲቲዎቹ እየተደረገ ያሉ ተቃውሞዎች down down ፋኖ ከማለት አልፎ የአገዛዙ ስልጣን አስጠባቂ ጦር እያደረሳቸው ያሉ የጭካኔ እርምጃዎችና የኦሮሚያ ልዩ ኃይልም ራሱን አጠናክሮ አማራ ክልል ገብቶ ጭፍጨፋ እንዲፈጽም በይፋ ጥሪ እስከ ማድረግ የደረሱበት እንቅስቃሴ የስርዓቱ ባለስልጣናት እየሄዱበት ያለው አደገኛ መንገድ ያሳያል ተብሏል። የተወሰኑ የኦሮሞ ፖለቲካ ልሂቃን ከዚህ ቀደም የነበሩ እንቅስቃሴዎችን ዋቢ በማድረግ ዛሬም አገዛዙ ስልጣኑን ለማስቀጠል እየወሰዳቸው ያሉ ጭፍጨፋዎችና በራሱ በኦሮሞ ሕዝብ ላይ ጭምር እያደረሱ ያሉትን ጉዳት ዋቢ በማድረግ የሰሞኑ በማህበራዊ ሚዲያ እየተሰራጨ ያለው ድርጊት የስርዓቱ አካል መሆኑን ስርዓቱ በቀጥታ ከዚህ ቀደም ያደረጋቸው ድርጊቶችን በማሳያነት በማንሳት እየቀሰቀሱ ሲሆን ቀደም ሲል ጀዋር መሐመድ ያቋቋመውና ያስተዳድረው የነበረው ኦኤምኤን የዘር ጥላቻ ቅስቀሳውን ዛሬም አጠናክሮ ቀጥሏል። የአማራ ብሔር ተወላጆች ላይ ያነጣጠረ ማሸማቀቅ፣ ዛቻና አልፎ አልፎም ጥቃቶች በኦሮሚያ ክልል መታየት መጀመራቸውን የሚጠቅሱ ዘገባዎች የወጡ ሲሆን ህዝቡ ከፍተኛ ጥንቃቄ እንዲያደርግ የኦሮሞ ህዝብ ስልጣን ወይም ሞት ያለው የአብይ አገዛዝና ጓደኞቹ ቡድን እየሄደበት ያለውን ዘረኛ እርምጃ በአስቸኳይ እንዲያቆም፣ ብዙሃኑ ህዝብ ልጆቻቸውን ለጥፋት እየቀሰቀሰ ያለው አገዛዝ ውሎ አድሮ ጉዳቱ ለኦሮሞ ህዝብም እንደሚተርፍ በመግለጽ አንዳንዶች ማስጠንቀቅ ጀምረዋል። በማህበራዊ ሚዲያ የስርዓቱን አጀንዳ ለማሻሻጥ የተቸገሩና ከአገዛዙ ጋር የተለጠፉ ግለሰቦችን ጨምሮ በዋናነት የኦሮሞ ብልጽግና ፓርቲ ያሰማራቸው የማህበራዊ ሚዲያ አንቂዎች የዘር ጥላቻ ቅስቀሳውን አጠናክረው የቀጠሉ ሲሆን በሰላሌ ደራ ከ2 ወር በፊት የተገደለው ወጣትን ማንነት ከማዛባት ጀምሮ ቤተሰቦቹ ያልሰጡትን አስተያየት እንደሰጡ አድርጎ ዶክመንተሪ ሰርቶ የዘር ጥላቻ ቅስቀሳ ለማድረግ የተወጠነው በአገዛዙ ሙሉ ፈቃድና በእነ አቶ ሽመልስ አብዲሳ በተደራጀ ቡድን አማካኝነት መሆኑን ይህም በተቀናጀ መንገድ ሰልፎቹ እየተካሄዱ ያሉት በዚሁ ቡድን እቅድ መሰረት መሆኑ ህዝቡ ከፍተኛ ጥንቃቄ እንዲያደርግ ጥሪ እየቀረበ ይገኛል። ነገሮች ከቁጥጥር ውጭ የሚወጡበትን መንገድ ከተፈጠረ ሂደቱ ለማንም እንደማይጠቅም የሚያሳስቡ ወገኖች የስርዓቱ ባለስልጣናት ስልጣን ወይም ሞት በማለት በገቡበት ጭፍጨፋ ተጠያቂነት ለማምለጥና ስልጣናቸውን ለማስቀጠል የሚያደርጉት ሙከራ ውጤት እንደማያመጣም የተገለጸ ነው። በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ፋኖ ያደረጋቸው ባሉ ተጋድሎዎች ማንነቱን በተግባር ያስመሰከረ፣ ለማረካቸው ጭምር ያሳየው ርህራሄና እንክብካቤ በዓለም አቀፍ መድረክ ጭምር የተመሰከረና የፋኖን ስም ለማጠልሸት የተደረገው ሙከራ እየከሸፈ መምጣቱ በጥላቻ ቅስቀሳቸውን ቢገፉበትም ሌላው ህዝብ በትዝብት ሁኔታውን እየተከታተለ መሆኑን ድርጊቱ ሊወገዝ የሚገባው የስርዓቱ ጭካኔ ማሳያ መሆኑ ዛሬም እየተገለጸ ይገኛል። ይህ በእንዲህ እንዳለ በኦሮሚያ ክልል ምስራቅ ሸዋ ዞን ዶግዳ ወረዳ በኦነግ ሸኔ ስም የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ዛሬ ተፈጽሞ ከ10 በላይ ሰላማዊ ሰዎች መገደላቸውን ከአካባቢው የሚወጣው መረጃ ይገልጻል። በክልሉ የጥላቻ ቅስቀሳውን ተከትሎ ወጣቶች ለኦሮሞ ህዝብ ስትሉ ተሰለፉ የሚል ቅስቀሳና የወታደር የግዳጅ ምልመላ ለማድረግ የተሞከረባቸው ቦታዎች ላይ ዛሬም ተቃውሞ መስተዋሉ ታውቋል። በኦሮሚያ ክልል ምዕራብ ሐረርጌ ዞን ለወታደራዊ ግዳጅ የጅምላ አፈሳ መደረጉን ተከትሎ ከአፈሳ ለማምለጥ የሞከሩ ወጣቶች ላይ ተኩስ እስከ መከፈት መድረሱን፣ አንዳንዶች ከተሽከርካሪ ላይ ወድቀው እስከ መሰበር መድረሳቸው ታውቋል። ነዋሪዎች በድርጊቱና በግዳጅ አፈሳው በከፍተኛ ደረጃ መማረራቸውን የጥላቻ ቅስቀሳውን ዋቢ በማድረግ ወጣቶችን አፍሶ ወደ ውትድርና ለማሰለፍ የተደረገው ሙከራ በአካባቢው የታሰበውን ያህል እንዳልተሳካ ታውቋል።
የዓለም አቀፉ የወንጀለኞች ፍርድ ቤት ICC አባል አገር የሆነችው ምስራቅም አውሮፓዊቷ ሃንጋሪ የእስራኤሉን ጠቅላይ ሚኒስትር አስራም አሳልፋ እንደማትሰጥም አቋሟን ገለጸች። የአገሪቱ ጠቅላይ ሚኒስትር ቪክቶር ኦርባን የዓለም አቀፉ የወንጀለኞች ፍርድ ቤት ICC በእስራኤሉ ጠቅላይ ሚኒስትር በቢንያሚን ናታንያሁ ላይ ያወጣውን የእስራት ማዘዣም አልቀበልም ብለዋል። ICCም የጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀል ፈጽመዋል ባላቸው ቢንያሚን ናታንያሁ፣ በቀድሞው የመከላከያ ሚኒስትራቸው ዮቭ ጋላንትን እና በሐማሱ ወታደራዊ ክንፍ መሪው መሐመድ ደይፍ ላይ በትላንትናው ዕለትም የእስራት ማዘዣ ማውጣቱ መዘገባችን ይታወሳል። የፍርድ ቤቱን ውሳኔ የተሳሳተም፣ ድፍረት የተሞላበትናም ተቀባይነት የሌለው ሲሉ የገለጹት የሃንጋሪው ጠቅላይ ሚኒስትር የእስራኤሉ አቻቸውን ቡዳፔስትም እንዲገኙ እንደጋበዟቸውም ታውቋል። ናታንያሁ ሃንጋሪ ቢገቡ የዓለም አቀፍ የወንጀለኞች ፍርድ ቤትም የእስራት ማዘዣም ተፈጻሚ እንደማይሆንባቸውም የሃንጋሪው ጠቅላይ ሚኒስትርም ተናግረዋል። የእስር ማዘዣ የወጣባቸው ናታንያሁ በማሰር አሳልፈው የመስጠትም ግዴታ ያለባቸው ሀገራትም ይህንን በመቃወም ደረጃ የሃንጋሪ መንግስት የመጀመሪያው ሲሆን ለ6 ወራት የአውሮፓ ህብረት ፕሬዚዳንት የሆነችው ሃንጋሪ የአይሲሲን መመስረቻን በመፈረም የፍርድ ቤቱን አባል መሆኗም ይታወቃል። የፍርድ ቤቱን አባል የሆኑት 124 ሀገራት የእስር ማዘዣ የወጣበት ግለሰብ ወይም መሪ ግዛታቸውን እንዲረግጥ በማሰር አሳልፈው ለመስጠትም በሮማ ላይ ስምምነት መፈራረማቸው አይዘነጋም። ሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ግን የእስራኤሉ ጠቅላይ ሚኒስትር ያለምንም የደህንነትም ስጋት ሀገራቸው ሃንጋሪ መጎብኘት እንደሚችሉ መግለጻቸው ሮይተርስ የዜና አገልግሎትም ዘግቧል። ከሩሲያው ከፕሬዚዳንት ፑቲን ጋር ባላቸው ቅርበትና በሚሰጡትም አስተያየትም ከአውሮፓ መሪዎች ጋር የሚቃረኑትም የሃንጋሪው ጠቅላይ ሚኒስትር የኔታንያሁ ወዳጅ መሆናቸውም በስፋትም ይነገራል። የአይሲሲን የማሰሪያ warrant ደብዳቤን በማስከበር ደረጃ የአውሮፓ አገራቱ ኒዘርላንድ፣ ፊንላንድ፣ አየርላንድ፣ ጣሊያንና ስፔን የፍርድ ቤቱን ትዕዛዝ ለማስፈጸም ቁርጠኛ መሆናቸውን ሲገልጹ ጀርመን፣ ፈረንሳይ፣ እንግሊዝና አሜሪካ ውሳኔውን እንደማይቀበሉ ታውቋል። የዓለም አቀፉ የወንጀለኞች ፍርድ ቤት አባልነትን የፈረሙ የዓለም ሀገራት 124 ሲሆኑ ከነዚህ መካከል ደቡብ አፍሪካን ጨምሮ 33 ሀገራት ከአፍሪካ መሆናቸው መረጃዎችም ይገልጻሉ።
ሩሲያ በዩክሬን ላይ የተኮሰችው ሚሳኤል ወደ ጀርመን ቢጓዝ 14 ደቂቃ ብቻ ይበቃዋል ተብሏል። ብዙዎቹን የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት ይችላል ተብሎለታል። ሩሲያ ወደ ዩክሬን የተኮሰችው ኦሬሽኒክ የተሰኘው ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚያስችል መሆኑ እየተገለጸ ሲሆን ሚሳኤሉ ከሩሲያ ጀርመን ለመድረስ 14 ደቂቃ ብቻ ይበቃዋል ተብሏል። በሰዓት ከ12000 ኪሎ ሜትር በላይ ይጓዛል የተባለው ይህ አዲስ ሚሳኤል ለመምታት አስቸጋሪ እንደሆነ የተገለጸ ሲሆን ሩሲያ ወደ ዩክሬን የተኮሰችው ኦሬሽኒክ የተሰኘው ይህ ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃዎች ውስጥ ይመታል መባሉን ተከትሎ ጉዳዩ መነጋገሪያ ሆኗል። አሜሪካና ሌሎች የኔቶ አባል ሀገራት ለዩክሬን የረጅም ርቀት የጦር መሳሪያዎችን መስጠታቸውን ተከትሎ ኪየቭ ሞስኮን ከሰሞኑ ያጠቃች ሲሆን ይህን ተከትሎ ሩሲያ ኦሬሽኒክ በተሰኘ አዲስ አህጉር አቋራጭ ሚሳኤል ዩክሬን መምታቷ ሰፊ መነጋገሪያ ሆኗል። ሩሲያ መከላከያ በመግለጫው መሰረት ወደ ዩክሬን የተተኮሰው ኦሬሽኒክ ሚሳኤል በዲኒፕሮ የሚገኘውን የሚሳኤል ማምረቻና የጦር መሳሪያ መጋዘንን ያጠቃ ሲሆን የአሜሪካ ጦር በዚህ ሚሳኤል ዙሪያ እንደገለጸው ሚሳኤሉ አዲስና አህጉር አቋራጭ የኒውክሌር አረር መሸከም የሚችል ነው ብሏል። ሩሲያ ሚሳኤሉን የተኮሰችው ለሙከራ ጭምር እንደሆነ ያሳወቀው የአሜሪካ ጦር ሚሳኤሉ በቀጣይ የመሻሻል አቅም እንዳለውና ሞስኮ ይህንን ሚሳኤል በብዛት ሊኖራት እንደሚችልም ተገምተዋል። ካሊፎርኒያ ዓለም አቀፍ ጥናት ባለሙያ የሆኑት ጄፍሪ ሉዊዝ በጉዳዩ ዙሪያ ለጋርዲያን ጋዜጣ እንደተናገሩት የሩሲያ አዲሱ ሚሳኤል አሜሪካና ጀርመን በ2026 የረጅም ርቀት ሚሳኤል ማዕከል ለማቋቋም ላቀዱት ምላሽ ሊሆን እንደሚችልም ተገልጿል። የብሪታንያ ጦር በበኩሉ የሩሲያ አዲሱ ሚሳኤል አውሮፓን ኢላማ ለማድረግ ተብሎ የተሰራ እንደሆነ የገለጸ ሲሆን ከደቡባዊ ሩሲያ ወደ ዩክሬን የተተኮሰው ይህ ሚሳኤል ብሪታንያን ለመድረስ 19 ደቂቃ፣ ጀርመን ለመድረስ 14 ደቂቃ እንዲሁም ፖላንድ ለመድረስ 8 ደቂቃዎች ብቻ በቂ መሆኑን የራሽያው ቴሌቪዥን ዘግበዋል። ከዚህ በተጨማሪም በ40 ደቂቃዎች ውስጥ በአሜሪካ ያሉ ኢላማዎችን መምታት እንደሚችልም በዘገባው የተጠቀሰ ሲሆን ከዚህ ቀደም ሚሳኤሎችን የሚያክሸሽፉ የክሩዝ ሚሳኤል ኦሬሽኒክ የሩሲያ ሃይፐርሶኒክ ሚሳኤልን ይገታሉ ወይ አይገቱም የሚለው ጥያቄ በግልጽ ሳይመለስ ቀርቷል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።